ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ቅዱስ ኡራኤል ለባሮክ ምስጢርን ሁሉ እንደገለጸለት ስለ ኢትዮጵያ፣ ስለዚህ ዘመን፣ ስለ ኢትዮጵያ ትንሣኤ ቅዱስ ኡራኤል አራተኛው መልአክ ለባሮክ ምስጢርን ሁሉ የገለጸለትን ከድርሳነ ኡራኤል ዘጥቅምት ላይ ይዘንላችሁ ቀርበናል። አብራችሁን ቆዩ። የጌታችን የኢየሱስ ክርስቶስ መቃብር የሚጠብቅ ስሙ ባሮክ የተባለ በኢየሩሳሌም አንድ ዲያቆን ነበረ። ይኸውም ዲያቆን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ወዳጅ ነበረ። እርሱም የኢየሩሳሌምን ጥፋትና የእስራኤልን የመንግስታቸው ክብር እንዳይገሰስ ወደ እግዚአብሔር ይጸልይ ነበር። ከዚያም ጊዜ በኋላ እግዚአብሔር ጸሎቱን ሰማውና ስጋው ሳይፈርስ ሳይበሰብስ 70 ዘመን እንዲተኛ እንቅልፍን ሰጠው። የኢየሩሳሌምን ጥፋት ሳያይ በእግዚአብሔር ጥበብ 70 ዘመን ተኝቶ ኖረ። ከእግዚአብሔር ዘንድ የተሰጠው የእንቅልፍ ዘመን በተፈጸመ ጊዜ የጌታችን የኢየሱስ ክርስቶስ ቤተ መቅደስ ከሆነችው ይህችውም ጎልጎታ ወደምትባል ገብቶ እህል ሳይቀምስ ውሃ ሳይጠጣ 40 ሌሊት 40 መዓልት ጾመ። ከዚህ በኋላ ቅዱስ ኡራኤል ወደ እርሱ መጣና አንተ ሰው፣ ሰውነትህን ወይም ስጋህን ሁልጊዜ በረሃብ ለምን ታደክማለህ? ነፍስህ ወይም ስጋ ያለ እህል ወይም ያለ ምግብ አትቆምምና አለው። ሰው ለስጋው ተግባር መቆም የሚቻለው በመብል ነውና፣ አንተስ በእመቤታችን ጸሎት የተመኘኸውን ከእግዚአብሔር ዘንድ አግኝተህ የኢየሩሳሌምን ጥፋት እንዳታይ 70 ዘመን ተኝተህ የመከራውን ዘመን በሰላም አሳለፍክ። አሁን ደግሞ ምን ሌላ ነገር ከእግዚአብሔር ዘንድ ትፈልጋለህ? ከእርሱ የፈለግከው ሁሉ ተፈጽሞልሃል አለው። አንተ መልካም ሰው ሆይ፣ እንዳንተ ላሉ ቅዱሳን ቀደምት አባቶች ያልተሰጠ ጸጋ ለአንተ ተሰጥቶሃል፣ አይበቃህምን? ሰው እኮ ዓለምን ሁሉ ቢነዳ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል? ምን ይረባዋል? ተብሎ በወንጌል ተጽፏል። ነገር ግን እስኪ በል ሐሳብህን ንገረኝ፣ አስረዳኝ አለው። በእግዚአብሔር ፊት በምትኖር በእመቤታችን በአምላክ እናት በጸሎቷና በስሟ ሁልጊዜ እያማጸንህ አሳስበኸኛልና አለው። ያን ጊዜ ባሮክ የመላእክት አለቃ ቅዱስ ኡራኤልን ድሃና ኃጥእ በሆንኩ በእኔ የሚሆንልኝ አይደለም፣ ከሰው ሁሉ በመረጣት በእመቤታችን በቅድስት ድንግል ማርያም ነው እንጂ የአምላክ ልጅ ለእኛ ለሁላችን ለአዳም ልጆች መድኃኒት እንድትሆነን ስጋዋን ለብሶ እናት አድርጓታልና። አሁንም ጌታዬ ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ በጥቂቱ የምነግርህንና የምለምንህን ስማኝ። ለእኛ ሲል በእንጨት ላይ በተሰቀለው አምላካችን ብለህ ሳትሰለች ከአንተ ጋር እንድነጋገር ትፈቅድልኝ ዘንድ ፈቃድህን እጠይቃለሁ። ቅዱስ ኡራኤልም መልሶ በል እስቲ የፈቀድከውን ነገር ሁሉ ጠይቀኝ አለው። ባሮክም መለሰና ያን ጊዜ ስለ ጳጳሳትና ስለ ክፉዎች ያሳየኸኝ የሚስጥር ነገር ሁሉ መች ይሆናል? በሕይወት ሳለሁ ነው ወይስ ከሞትኩ በኋላ ነው ሲል ጠየቀው። ከዚህ በኋላም መልአኩ ቅዱስ ኡራኤል ያማጸንከኝና አንተም 40 ሌሊት 40 መዓልት በመጾም የደከምከው ስለዚህ ነገር ነው አለው። አሁንም እነግርህ ዘንድ ስማኝ፣ ስለ ጳጳሳትና ስለ ነገስታት፣ ስለ ደጋጎችና ስለ ክፉዎች ነገር ሳትጠይቀኝ እንድነግርህ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ጸሎት ከእግዚአብሔር ዘንድ ተልኬ መጥቻለሁ። የምነግርህን ልብ አድርገህ ስማ። በሊቀ ጳጳሳቱ ዘንድ የስሙ ምልክት በ የሚል ይነግሳል ተብሎ የጌታችን ደቀ መዛሙርት አለቃ የጴጥሮስ ተማሪ በሆነ በቀሌምንጦስ መጽሐፍ እንደተነገረው ይህች ሀገርህ ኢየሩሳሌም እስከ 777 ዘመን ድረስ እኩሌታው ግዛቷ በአይሁድ እጅ፣ እኩሌታው ግዛቷ ደግሞ በእስላሙ በምስር ወይም በግብጽ ንጉሥ እጅ ትቆያለች። በዚያ ዘመን በኢትዮጵያ የነገሰው ይኮን የሚባለው ንጉሥ የዚያ አገር ሰዎች በእስላሞች እጅ ስለመገዛታቸው እጅግ ያዝናል። ከዚህም ከኢትዮጵያው ንጉሥ የክርስቶስ ወገን የሆኑ የቅዱሳን ነገስታት ይወለዳሉ። የአንደኛው የመጀመሪያው ስሙ ወ ሲሆን የሁለተኛው ደግሞ መ ነው። የሶስተኛውም ስሙ ደ ሲሆን የአራተኛው ደግሞ ይ፣ የአምስተኛው እ ሲሆን የስድስተኛው ዘ፣ የሰባተኛው ደግሞ ወበ ሲሆን የስምንተኛው ደ እ፣ የዘጠነኛው ና ይሆናል።
በእነዚህም በዘጠኙ ነገስታት ዘመን በኢትዮጵያ ውስጥ ሰላምና ደስታ ይሆናል። የአምላካችን የክርስቶስ መንግስታዊ ወንጌሉ በዓለሙ ሁሉ ይልቁንም በኢትዮጵያ አገር ትሰበካለች። ከ7000 ዓመት በኋላ በዓለም ላይ ሰላምና ደስታ ይታጣል። በመጨረሻውም የአረማውያን ዘመን በመሆኑ ፍቅር በየጊዜው እየጎደለ ይሄዳል። በዚያ ዘመን ስለ እግዚአብሔር ብሎ ሃይማኖትን ማጠንከርና ደጋጎችን ሰዎች መውደድ፣ እውነትና መልካም ስራ መስራት ፈጽሞ የለም። ከመነኮሳት ማህበር ሆነ ከካህናት ወገን ሁሉ ወንዶችና ሴቶችም በመልካም ስራ አይሄዱም። ጻድቃን ይመስላሉ፣ በውስጣቸው ግን ተንኮለኞችና ሐሰተኞች ሴሰኞችም ናቸው። በኢትዮጵያ ሰዎች በሀገራቸው ዘመን አቆጣጠር ዓለም በተፈጠረ በ7298 ዓመት በሰኔ 17 ቀን በወንጌላዊው በሉቃስ ዘመን በዓለም ሁሉ ከሰማይ እንደ ብላጊ ዝናብ አመድ ይዘንባል። ያን ጊዜ የካህናት ወገን የእግዚአብሔር የመስዋዕውን ሕግ በእውነት የሚጠብቃት ስለሌለ የእግዚአብሔር በረከት ከእግዚአብሔር ቤተ መቅደስ ይርቃል። ከካህናት ወገን ንጹሕ አስተማሪና ፍርዱ ቀና የሆነ ንጉሥ የለምና። አመድ ከዘነበ ከ2 ዓመት በኋላ እንደ አሞራ አገር እባብ ወይም ዘንዶ ጅራት ያለው ኮከብ ይወጣል። አመድ በዘነበ ከ32 ዓመት በኋላ ነፍስና ስጋን የሚጎዳ ረሃብ ይሆናል። ከ40 ዘመን በኋላ እንደገና እንደ ፈረሶች ጅራት ጭራ ያለው ጥቁር ኮከብ ይወጣል። አመድ በዘነበ በ57 ዓመት የአረማውያን ጠላታቸው የሆነ ይነግሳል። አመድ ከዘነበ በኋላ የአረማውያን ነገስታት አምላካችን የሰጣቸው 77 ዘመን ካለቀ በኋላ ኃይልና ግዛት የላቸውም። ዳግመኛም መጋቢት 29 ቀን ጥቂቶች የከዋክብት ምልክቶች ይታያሉ። አመዳይ ወይም ውርጭ በዘነበ በ70 ዓመት በህዳር 7 ቀን በራሱ ላይ 3 የመስቀል ምልክት ያለው አንድ ኮከብ ይታያል። ከዚህ በኋላ የአረማውያን ዘመን ያልቅና የስሙ ምልክት ና ተብሎ ከተመለከተው ንጉሥ የተወለዱ የኢትዮጵያ ነገስታት ያሸንፏቸዋል። ከ77 ዓመት በኋላ ሁለት ከዋክብት ከፀሐይ መውጫ ወጥተው በጌታችን በኢየሱስ ክርስቶስ ደም በቀደስኳት ቅድስት ሀገር በሆነች በኢትዮጵያ ላይ ይቆማል። በእነዚሁ ዓመታት በዚችው ሀገር ውስጥ በአመዳዩ ዘመን የተሸሸጉ ቅዱሳኖች ሁሉ ይሰበሰባሉ። አመድ ከዘነበ ከ4 ዓመት በኋላ የጌታችን የኢየሱስ ክርስቶስ ሰማዕት የሆነ በፊቅጦር በገድሉ መጽሐፍ እንደተነገረው የስሙ ምልክቴ ተብሎ የተመለከተው ይነግሳል። ከወንጌላዊው ማርቆስ ወንበር ተሹሞ ከወጣ ጳጳሳቸው ጋር ቅዱሳን የሆኑ የኢትዮጵያ ካህናት ይወጡና በግብጽ ምድር በአባ ሲኖዳ ደብር ውስጥ ሃይማኖትን ጉባኤ ያደርጋል። ይኸውም ሃይማኖታቸው ቀጥተኛ በሆነ በቅዱሳኖች ዘንድ ሁሉ የታመነ ጽኑ የሆነና እውነተኛ አካላዊ ቃል ከስጋ ጋር አንድ ባህሪ መሆኑን የሚያስረዳ ነው። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ወዳጅ የሆነ ሃይማኖቱ ከቀና ንጉሥ የተወለዱ ሁለቱ የኢትዮጵያ ነገስታት ከእርሱ ጋር ይገኛሉ። ከዚያም በቀናች የእስክንድሪያ ሃይማኖት የሮም ሰዎች ይረቷቸዋል ወይም ያሸንፏቸዋል። በዚያ ዘመን በኢትዮጵያ ውስጥና በዓለም ሁሉ ሰላምና ደስታ፣ ጥጋብና ፍጹም ተድላ ይሆናል። ቀሌምንጦስ ለእናቱ እንደተናገረ እናቱም ጌታችን ኢየሱስ ክርስቶስን በሐዋርያቶቹ ላይ አለቃ አድርጎ ለሾመው ለሐዋርያት አለቃ ለአባታችን ቅዱስ ጴጥሮስ እንደነገረችው ያን ጊዜ እግዚአብሔር እስከ ዓለም መጨረሻ በረከቱን ይሰጣልና ይህንን ቃል ዲያቆኑ አባ ባሮክ ከመላእክት አለቃ ከቅዱስ ዑራኤል ተቀብሎ ቅዱሳኖች ለሆኑ ወንድሞቹ ተናገረ ወይም አስረዳ። እነርሱም ጽፈው ለዘላለሙ ምስጋና ገንዘቡ የሆነ በጌታችን በኢየሱስ ክርስቶስ መቃብር በጎልጎታ ውስጥ አኖሩት። ይህ የመላእክት አለቃ ቅዱስ ዑራኤል ድርሳን የአመጣጡን ዜና በጥር ወር አስቀድመን እንደተናገርን አሁንም ዳግመኛ እንናገራለን። ይህን መጽሐፍ ወደ ሀገራችን ወደ ኢትዮጵያ ያመጣው አምላክን የወለደች የእመቤታችን ቅድስት ድንግል ማርያምን ቅዳሴዋን የደረሰላት በቁስጥንጥንያ ውስጥ በምትገኝ የብህንሳው ኤጲስቆጶስ አባ ሕርያቆስ ነው። የመጣውም የአክሱም ገበዝ የሆነ አንበረም ሊቀ ካህናት በነበረበት ጊዜ ሁለቱ የኢትዮጵያ ነገስታት አብርሃና አጽብሃ በነገሱበት ዘመን ነው። ከዚህ በኋላ የኢትዮጵያ ነገስታት አብርሃና አጽብሃ በኋላም ንጉሱ ካሌብ ተቀበሉት። በጣዕመ ዜማው አንደበቱ ያማረ ካህኑ ያሬድና ዓለምን የናቀ የሮሙ ንጉሥ ጻድቁ አባ አረጋዊ ከንጉሱ ገብረ መስቀል ጋር ሳሉ ይህን መጽሐፍ በክብር ተቀበሉት። እኛም የክርስቲያን ወገኖች የአምላካችንን ፈለግ የምንከተልና አምላክን የወለደች የቅድስት ድንግል ማርያምን አማላጅነት ተስፋ የምናደርግ እንዲሁም የቅዱስ ዑራኤልን የረድኤቱን ኃይል የምንጠባበቅ ሁላችንም ይህን መጽሐፍ ለማንበብና በጸሎቱም ለመጠቀም ከፍ ከፍም ለማድረግ ሕሊናችን የተዘጋጀ ይሁን። ይህን የመላእክት አለቃ የሆነ የቅዱስ ዑራኤል የዜና መጽሐፉን ከልብ ለሚወዱት ሰዎች በዚህም ዓለም ሆነ በወዲያኛውም ዓለም ክብርና ጸጋን ሰላምንና ደስታን በእውነት ያጎናጽፋቸዋልና ለዘለዓለሙ አሜን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።